በፕሮጀክቱ ድጋፍ በደን ጥበቃ ማህበር ከተደራጁ መካከል አቶ ወካ ወንዱና በእንስሳት መኖ ልማት ዝግጅት የተሰማራው አቶ አይኬ ፏንጋ በጋራ እንደገለጹት ከዚህ በፊት ተቸግረው ከሌላ ቦታ የመኖ ሳር እንደሚያመጡ ተናግረው አሁን ላይ በማሳቸው በመትከል የተሻለ ምርት እያገኙ መሆናቸውን ተናግረዋል።
እኛም ካደረሰን store ውስጥ ከምረን ከማችተን ከዛም በኋላ ቀጣይ ለእኛ ለራሳችን ችግኝም ሌላ ወገንም ለማትረፍ በጣም ፍላጎታችን አለን።
ድርጅት ተካኪን ከኻሶ አኪ አንቱ ተደከብድን በላ እኬ ኩንም ጋናሴ።
ስንቸገር ቀይ አፈር ከሌላ ቦታ ነበረ እና ዘንድሮ እዚች በመምጣት በጣም ደስ አለን። አጭደን ከምረን ቤል አድርገን በዛው ልክ store ኣችን መንግስት ለእኛ እንደዘጋጀ ምርጥ አድርገን እናሰራለን።
የደቡብ ኦሞ ዞንና የበና ጸማይ ወረዳ ዋና አስተዳዳሪ የሆኑት አቶ ማይከል ማሊኮና አቶ ዮሐንስ ጋርሾ በጋራ እንደገለጹት በክልሉ መስኖና ቆላማ አካባቢ ልማት ቢሮ ስር ካሉ ድራይቭስና ብሪፖን ፕሮጀክት በመኖ ልማት፣ በውሃ፣ በእንስሳት ጤና ላይ የተሰሩ ስራዎችን ምልከታ ለማድረግና ልምድ ለመለዋወጥ እንኳን ደህና መጣችሁ መልእክት አስተላልፈው ፕሮጀክቶቹ ማህበረሰቡን ተጠቃሚ ያደረጉ ተጨባጭ ለውጥ ያመጣ በመሆኑ ዘላቂ የእንስሳት ሀብት ልማትና የምግብ ዋስትናን ለማረጋገጥ የጋራ ስራዎችን ማጠናከር ያስፈልጋል ብለዋል።
በጋራ ፕሮጀክቱ በቅርብ ጊዜ ውስጥ በጋራ ብንሰራ የተሻለ ይሆናል የሚል እምነት አለኝ።
በመኖ ልማት እና በውሃ እና በተለያዩ ስራዎች የተሰሩ ስራዎችን ምልከታ ለማድረግና ልምድ ልውውጥ ለማድረግ ወደ ቀይ አፈር ከተማ በድጋሜ እንኳን ደህና መጣችሁ።
የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ አቶ ኤካል ኔትር እንደገለጹት የአርብቶ አደሩን ተጠቃሚነት ለማረጋገጥ ከተለያዩ አጋር ድርጅቶች ጋር በመሆን በርካታ ስራዎች መከወኑን አስረድተው ለስኬታማነቱ ድጋፍ ያደረጉ አካላትን አመስግነዋል።
Drive and Prefonds projects are being done in these woredas, and they are doing a very tremendous job concerning drought resilience initiatives.
የአርብቶ አደሩን የምግብ ዋስትና ለማረጋገጥ እና ድርቅን ለመከላከል የተለያዩ ፕሮጀክቶችን በማሰማራት ኢጋድና አጋር ድርጅቶች ስላደረጋችሁት ድጋፍ ምስጋና አለኝ።
በኢትዮጵያ የድርቅ መቋቋምና የአርብቶ አደር ኑሮ መሻሻል ፕሮግራም ብሔራዊ አስተባባሪ ጀማል አሊ እንዳስረዱት ፕሮጀክቱ በተፈጥሮ ሀብት ጥበቃ፣ በውሃ፣ በምግብ ራስን መቻልና በሌሎች ተግባራት በስፋት የሰራ መሆኑን አብራርተዋል።
ተፈጥሮ ሀብት ላይ መሰራት አለበት። አንድ ተፈጥሮ ሀብት ላይ ተሰርቷል። እንስሳት ድርቅ በሚመጣበት ጊዜ አብሮ በሽታ ይመጣል። ስለዚህ የእንስሳት መሰረተ ልማቶች ላይ ከፍተኛ ስራ ተሰርቷል። እንስሳትን ምግባቸውን ካዘጋጀንላቸው፣ ጤና ከተጠበቀ፣ ውሃ የሚጠጡት ካገኙ መጨረሻ ወደ ገበያ መሄድ አለባቸው። ስለዚህ እሱንም ገበያ ላይ እየሰራን ያለን። ሁሉም ፕሮጀክቶች የሚሰሩት በእነዚህ በቆላማው አርብቶና ከፊል አርብቶ አደር አካባቢዎች ላይ ነው። በጣም ብዙ ጥሩ ስራዎች ተሰርተዋል። ያንን ጥሩ ስራ አንደኛ መሬት ላይ ማየት ነው፣ ማየት ማመን ነው። እኛ ሪፖርት የምናደርጋቸውን ነገሮች መሬት ላይ አይቶ ማመን ነው። ሌላው ደግሞ ህብረተሰቡን ጠይቆ ከተጠቃሚው አፍ እንዲያሆን በዛን የመጨረሻው drop out ኦች አሉ። Drop out ኦቹን ደግሞ እንዴት እንላለን? Livelihood diversification፣ የኑሮ ዘያቸውን መቀየር፣ የአንዳንዶቹ መቀየር ያስፈልጋል ብለን በዚህ አካባቢ ብቻ 98 ማህበራትን አደራጅተን survive ያደርጋሉ። አሁን የሚሰራው።
ድርቅ ድንበር ስለሌለው የኢጋድ አገራት በጋራ ለመስራት መነሳታቸውን በምስራቅ አፍሪካ የልማት በየነ መንግስት ባለስልጣን ኢጋድ የአደጋ ስጋትና ዘላቂ ልማት አስተባባሪ አቶ ሙባረክ ማቡዬ ገልጸው ለቀጠናው ሁሉ ተሞክሮ የሚሆን ልምድ ከኢትዮጵያ ማግኘታቸውን ጠቅሰው የአርብቶ አደሩ ተጠቃሚነትን ለማረጋገጥ የሚከናወኑ ተግባራትን ለማሳለጥ አስፈላጊውን ድጋፍ ይደረጋል ብለዋል።
Learn from the good experiences of Ethiopia so that they can go back and replicate. We've been very much inspired by what we have so far seen in terms of water production, the capacity that is here, and the fact that the communities are no longer experiencing the challenges that they did before.
ድርቅ ማህበራዊም ሆነ ፖለቲካዊ ድንበር የለውም። ስለዚህ እኛ ከኢጋድ ሀገራት የመጣን ከኢትዮጵያ በውሃ፣ በመኖ፣ በእንስሳት ልማት ዘርፍ ከተሰሩ ስራዎች በጣም ደስ የሚል ተሞክሮ ወስደናል። አሁንም ለአርብቶ አደሩ ተጠቃሚነት ድጋፋችንን አጠናክረን እንቀጥላለን።